ሴት ልጅ እያፈቀረች የምትኖረው ይሄ ሲኖርህ ነው። አሁን ይሄ ከሌለ ስትወድ፣ ስታፈቅርህ፣ ስታከብርህ አትኖርም። የግድ የግድ ሊኖርህ የሚገባ ነገር ነው። ይሄንን ስል አብዛኞቻችሁ ገንዘብ ገንዘብ ነው ገንዘብ ነው እንደምትሉ እርግጠኛ ነኝ። ነው አይደለም የሚለውን ከኔ ጋር እስከ መጨረሻው ድረስ ከቆያችሁ እኔ በደንብ አድርጌ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮን like ማድረግ እና አብራችሁን መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ለዚህ ቲዩብ ለናፊዳር ቲዩብ አዲስ ከሆናችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። የፍቅር የትዳር ህይወትን የተመለከቱ ቆንጆ ቆንጆ ሀሳቦችን እናወራለን፣ እንመካከራለን። ስኬታማ ደስተኛ የሆነ የፍቅር ህይወት እንዲኖራችሁ አብረን እንሰራለን፣ እንማማራለን ማለት ነው። ስለዚህ subscribe አድርጉ። ቤተሰቦች subscribe ያደረጋችሁ እናንተም እንኳን ደህና መጣችሁ። እንደሰማችሁት ነው ዛሬ ቆንጆ interesting የሆነ ሀሳብ ነው የመረጥነው። ሴት ልጅ እየወደደች እያፈቀረች እያከበረች እንድትኖር የሚያደርጋት ነገር ምንድን ነው? በቃ ዋነኛው ነገር ምንድን ነው የሚለውን ነው የምናወራው ዛሬ። አንድ ነገር ብቻ አይደለም የምነግራችሁ። ስለዚህ አብራችሁን ቆዩ። ቪዲዮን ግን መጀመሪያ እስኪ ሁላችሁም like አድርጉት። አመሰግናለሁ። በነገራችን ላይ ሴት ልጅ እየወደደች እያፈቀረች እንድትኖር የሚያደርግ ነገር በጣም ብዙ ነገሮች ልንል እንችላለን። ብዙ ነገሮች ልንዘረዝር እንችላለን። የፍቅር ግንኙነት ስኬታማ ውጤታማ እንዲሆን በጣም ብዙ ነገሮች ያስፈልጋል። ከዚህ በፊት እንደነገርኳችሁ መስራት ያለብህ ስራ አለ። ግን አሁን ቀጥሎ የምነግርህ በጣም ቀላል የሆኑ ነገሮች ናቸው። አንተ ራሱ በህይወትህ ሊኖርህ የሚገባ ቢኖርህ መልካም የሆነ ህይወትህን የሚቀይር ህይወትህን የሚለውጥ አንድ step ከፍ የሚያደርግህ ነገሮች ናቸው። ቀለል ያሉ ነገሮች ግን ደግሞ የማናደርጋቸው ትኩረት የማንሰጣቸው ነገሮች ናቸው። ስለዚህ የፍቅር ህይወት ስኬታማ እንዲሆን የወደድካት ያፈቀርካት ሴት ስትወድ ስታፈቅር ስታከብርህ እንድትኖር የሚያደርግ ነገር ስለሆነ ቀለል አድርገህ አትየው። ለማድረግ ቀላል ሊሆን ይችላል፣ ልምምዶች ነው የሚፈልገው፣ ግን ደግሞ ህይወትን የሚቀይር ነገር ስለሆነ በደንብ አድርገህ አዳምጠኝና ወደ ተግባር። መጀመሪያው ሴት ልጅ ስትወድ ስታፈቅር እንድትኖር የሚያደርጋት ነገር ምን ሲኖርህ ነው? የሚያዳምጥ ጆሮ ሲኖርህ ነው። አዎ፣ ማዳመጥ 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 በጣም ወሳኝ ነገር ነው። የፍቅር ግንኙነት ላይ የማታዳምጥ አይነት ወንድ ከሆንክ በጣም በጣም ከባድ ነው። ብዙ ርቀት መጓዝ ራሱ ያስቸግራል። ምክንያቱም እኛ ሴቶች እናወራለን፣ ብዙ ነገር እናወራለን። ይጠቅማል የምንለውንም አይጠቅምም የምንለውንም በቃ የተሰማንን ነገር just ማውራት መተንፈስ እንፈልጋለን። አንተ ታዲያ የሚያዳምጥ ጆሮ ከሌለህ፣ ዝም ብለህ ትኩረት የማትሰጣት ከሆነ፣ ዝም ብለህ መስማት ብቻ ከሆነ ትኩረት እንዳልሰጣት፣ እንደማትወዳት፣ እንደማትፈልጋት፣ በቃ አይኗን ማየት እንደማትፈልግ ነው የምትረዳው። ስለዚህ የግድ የግድ የሚያዳምጥ ጆሮ ያስፈልግሃል። በደንብ አድርገህ የምትለውን ነገር የምትናገረውን ነገር አሃ ኦሆ እያልክ እንግዲህ መስማት የግድ ያስፈልጋል። ያ እውነተኛ ስኬታማ የፍቅር ህይወት የምትፈልግ ከሆነ ማለት ነው። ስለዚህ የመጀመሪያው የሚያዳምጥ ጆሮ ነው። አዳምጥ። ሁለተኛ ፍቅርን የሚናገር አንደበት። አዎ ይሄ በጣም ወሳኝ ነው። ኧረ እኔ አይሆንልኝም፣ እኔ እኮ አልችልም፣ ብዙም እኮ እኔ እንደዚህ አይነት ሰው አይደለሁም ልትል ትችላለህ። ግን ደግሞ መቀየር መለወጥ ትችላለህ እስካመንክበት ድረስ። ስኬታማ የፍቅር ህይወት እንዲኖረኝ ያደርጋል። የምወዳት የማፈቅራት ሴት እየወደደችኝ እያፈቀረችኝ ደስ ብሏት ከኔ ጋር እንድትሆን ያደርጋታል ብለህ እስካመንክበት ድረስ መቀየር ትችላለህ። ያን ያህል ከባድ ነገር አይደለም። ፍቅርህን በቃላት መግለጽ፣ እንደምትወዳት እንደምታፈቅራት፣ ከእርሷ ጋር በመሆን እድለኛ እንደሆንክ፣ አድናቆትህን ራሱ እንዴት እንዳማረባት የተለየ ነገር ካረገች ውስጣዊ ውበቷን በደንብ እያነሳ ፍቅርህን በቃላት ልትነግራት የግድ የግድ ይገባል። ሴት ልጅ እንግዲህ ብዙ እንደምታወራው ሁሉ ደግሞ መስማት የምትፈልገውም ነገር አለ። ምንድነው ካልክኝ ፍቅርን በቃላት መስማት ትፈልጋለች በደንብ አድርጋ። ስለዚህ አንተ እንግዲህ practice ነው። ወዲያው አሁን ላይ እንደዚህ አይነት ሰው ላትሆን ትችላለህ። ፍቅርህን የምትገልጽ እወድሻለሁ፣ አፈቅርሻለሁ፣ የኔ ቆንጆ የሚሉ በቃ አይደለ romantic የሆኑ ነገሮችን ብዙ የማትጠቀም አይነት ሰው ልትሆን ትችላለህ። ግን ግድ ነው፣ የግድ ማድረግ ያለብህ ነገር ነው። የምትወዳት የምታፈቅራትን ሴት እየወደደች እያፈቀረች እንድትኖር ስለሚያደርግ ማለት ነው። ሶስተኛ የምትተማመንበት የምትደገፍበት ትከሻ። ናፊዳር ምንድን ነው በቃ የሰውነት ክፍሎቻችንን ሁሉ ዘርዝረሽ ጨረሻቸው እኮ እንደምትሉ አልጠራጠርም። ጆሮን አነሳን፣ አንደበትን አነሳን፣ አሁን ደግሞ ትከሻ ላይ እንገኛለን። አዎ ሴት ልጅ በችግሯ ጊዜ መታ የምታለቅስበት፣ እቅፍ ውስጥ ሆና በቃ ለቅሷን ሀዘኗን የምትረሳበት፣ በደስቷም ጊዜ ደግሞ መታ እቅፍ ውስጥ ደስቷን የምታከብርበት የምታጣጥምበት ትከሻ ትፈልጋለች። ያንን ትከሻ ለመስጠት ዝግጁ ነህ ወይ ነው ጥያቄው። አዎን፣ ያን ማድረግ ከቻልክ ቀሪ ዘመኗን ስትወድ ስታከብርህ ስታፈቅርህ ትኖራለች።
ምንም ጥያቄና መልስ አያስፈልገውም። ይሄ በጣም ትልቅ ነገር ነው ለሴት ልጅ። በሀዘኗ ጊዜ አብሮ መኖር፣ በደስቷ ጊዜ አብሮ መገኘት ትልቅ ቦታ የምትሰጠው የምትፈልገው ነገር ነው። ስለዚህ የምትተማመንበትን የምትደገፍበትን ትከሻ ስጣት። ጀጅ የማታደርጋት አይነት ሰው ነህ ወይ? ይሄ ትከሻ ስንል just physical ነገሩን ብቻ እንዳትወስዱት። የምትተማመንብህ አይነት ሰው ነህ ወይ? ሀዘን ገጥሟት የሆነ ነገር አስከፍቷት ብትመጣ አንተ ጋር ዘና ብላ ያንን ነገር እረስታ ትመለሳለች ወይ? እንደዛ protect የምታደርጋት፣ እንደዛ እንዲሰማት የምታደርጋት፣ አለሁልሽ የምትላት አይነት ሰው ነህ ወይ ነው ጥያቄው። ስለዚህ የምትተማመንበትን ትከሻ፣ የምትደገፍበትን ትከሻ ስጣት። አራተኛ የሚታመን ልብ። አሁን እንግዲህ ከውጫዊ ደግሞ ወደ ውስጥ ገብተናል። ልብ፣ አዎ የሚታመን ልብ፣ ያለውን የሚያደርግ፣ ቃል የገባውን ነገር የሚያሳካ፣ አለሁልሽ ካለ ኖሮ የሚያሳይ የሚታመን ልብ ትፈልጋለች። የፍቅር ግንኙነት ላይም ይሄ በጣም ወሳኝ ነገር ነው። እምነት፣ የምታምነው ሰው ትፈልጋለች ሴት ልጅ። አንተም እንደዛው ትፈልጋለህ። የምታምናት ሴት እንደምትፈልገው ሁሉ ለእሷም ደግሞ ታማኝ ሆነህ መገኘት፣ አድርጓለሁ አከናውነዋለሁ ያልከውን ነገር አድርገህላት ሆነህላት መገኘት፣ በቃል ብቻ ሳይሆን በተግባር ማሳየት ያንን ትፈልጋለች። ስለዚህ የሚታመን ልብ ይኑርህ፣ በጣም ወሳኝ ነው። አምስተኛ እንግዲህ ከሰውነት ክፍሎች ወጣ ብለናል። ጠንካራ የስራ ባህል ይኑርህ። አዎ ጠንካራ የስራ ባህል ከሌለ እንዴት ነው የምትኖሩት? ማለት future አለው አይደለ? የፍቅር ግንኙነታችሁ ምንም ጥያቄና መልስ የሌለ ወደፊት አለው። ወደፊት ደግሞ ተጋብታችሁ የራሳችሁን ኑሮ መስረታችሁ ስትኖሩ እንዴት ልትኖሩ ነው? አንተ ሰነፍ ከሆንክ፣ ጥሩ የስራ ባህል ከሌለ እንዴት ልትኖሩ ነው? ከባድ ነው አይደለ? ስለዚህ ግድ ነው፣ ሊኖር የሚገባ skill ነው። ወንድ ልጅ ነህ፣ የቤቱ protector ነህ። ስለዚህ ይሄ ለአንተ እንደዚህ ተብሎም የሚነገርህ አይደለም። ጠንካራ የስራ ባህል የግድ ያስፈልግሃል። እዛ ጋር መግቢያ ላይ እንዳልኩት ገንዘብ ሊኖርህ ይገባል። ጠንክረህ ከሰራህ obviously ገንዘብ ይኖርሃል። ስለዚህ ጠንክረህ የምትሰራ፣ ቤተሰቡን economically እንዳይጎዳ እንዳይወድቅ የምትጠብቅ አይነት ሰው ልትሆን ይገባል። ለዛም ደግሞ ሌላ ምንም ነገር ማድረግ አይጠበቅብህም። በያዝከው፣ ባመንክበት፣ በምትወደው፣ በምትፈልገው፣ ያዋጣኛል ባልከው የስራ ዘርፍ ጠንክረህ ብዙ ጊዜህን መስዋዕት አድርገህ መስራት ነው ማለት ነው። ስለዚህ በወጣትነት ደግሞ በተለይም ጠንክሮ መስራት በኋላ ላይ የሚያመጣልን በጣም ብዙ ውጤቶች አሉ። አለመስራት ደግሞ በተቃራኒው ስንፍና የሚያመጣብን ወዲያው አሁን በዚህ ሰዓት ላይ ሰነፍ ከሆንክ እኮ በልተህ ማደር እንኳን አትችልም አይደለ? ሌላውን ነገር ትተን። ስለዚህ ጠንክሮ መስራት የግድ የግድ ነው። የምትወዳት የምታፈቅራት ሴት ደግሞ እየወደደች እያፈቀረች እያከበረች እንድትኖር የሚያደርጋት ሌላኛው ነገር ጠንክሮ መስራት ነው። ስድስተኛ ላይ ደርሰናል። የምትሰጣት ጊዜ ሲኖርህ ነው። አዎ ጊዜ የማትሰጣት ከሆነ፣ ለእሷ የምትሰጠው ጊዜ ከሌለ እመነኝ ችግር ውስጥ ነህ። የፍቅር ግንኙነቱን የምትፈልገው ከሆነ፣ እሷን ማጣት የማትፈልግ ከሆነ፣ ስትወድ ስታፈቅር እንድትኖር የምትፈልግ ከሆነ ጊዜ ልትሰጣት ይገባል። ቅድም እንደውም እያሰብኩት ነበረ፣ ጠንክረህ መስራት አብዛኛውን ጊዜ ስራ ላይ ማድረግ ይኖርብሃል እያልኩኝ ነበረ። ግን ደግሞ ለእሷ የምትሰጠውን ጊዜም ደግሞ ማመቻቸት ያስፈልጋል። ጠንክረህ መስራት አለብህ፣ ምንም ጥያቄ የለውም። ግን ከስራ ደግሞ ሲያልፍ እሷን ለማግኘት ደግሞ ማመቻቸት ይኖርብሃል ጊዜህን ማለት ነው። ምክንያቱም በምንሰጠው ጊዜ ልክ ነው ትልቅ እየሆነ የሚመጣው። ስራችን ላይ በጣም ብዙ ጊዜ ባጠፋን ቁጥር የሆነ result እያየን እንመጣለን አይደለም? ብዙ ሰዓት በሰራን ቁጥር የሆነ ውጤት እናገኛለን። Relationship ኣችን ላይ፣ የፍቅር ግንኙነታችን ላይም እንደዛ ነው። ብዙ ጊዜ በሰጣት ቁጥር፣ ከእሷ ጋር አብረህ ባሳለፍክ ቁጥር፣ ጊዜ ስታሳልፍ ደግሞ quality የሆነ time የምታዳምጣት፣ የምትደማመጡበት፣ የምታወሩበት፣ ደስ የሚላችሁን ነገር የምታደርጉበት quality የሆነ ቆንጆ የሆነ ጊዜን በሰጣት ቁጥር ግንኙነታችሁ እያደገ strong እየሆነ ቦንዱ እየጠነከረ ይሄዳል ማለት ነው። ስትወድህ ስታፈቅርህ ትኖራለች። በመጨረሻም እና ደግሞ በጣም በዋናነት እኔ በግሌ በጣም መሰረታዊ ነው፣ ዋነኛ ነው፣ የግድ የግድ በቃ ምንም ነገር ቢፈጠር ይሄ ሳትይዝ ወደ ትዳርም ወደ ፍቅር ግንኙነትም መግባት የለብህም እምለው፣ ይሄ ከሌለ ደግሞ ሴት ልጅ ስትወድ ስታፈቅር ስታከብር አትኖርም የምለው ፈጣሪን መፍራት ነው። አዎ ፈጣሪን የማትፈራ ከሆነ፣ በህይወት ውስጥ ፈጣሪን መፍራት ከሌለ፣ ፈጣሪን ማስቀደም ከሌለ፣ ለቃላቶቹ መገዛት ከሌለ እመነኝ የቱንም ያህል ብትወዳት የቱንም ያህል ብታፈቅራት ከእሷ ጋር እንግዲህ ተመሳሳይ ነገር ኖሮ እየወደደች እያፈቀረች ልትኖር አትችልም። ምክንያቱም በጣም ወሳኝ ነገር ነው። እግዚአብሔርን መፍራት ካለህ ደግሞ ሌላ ሁሉ ነገር ይጨመርልሃል፣ ይከተልሃል። ስለዚህ እግዚአብሔርን መፍራት በጣም ወሳኝ ነው። በህይወትህ በምታደርጋቸው ነገሮች ሁሉ እግዚአብሔርን መፍራት፣ በስራ ታማኝ ሆነህ ሀቀኛ ሆነህ መስራት፣ በሰዎች ጋር ባለህ ግንኙነት ሳትዋሽ ገንዘብን የምታገኝበት መንገድ ብቻ ቀና የሆነ ነገር የምትከተል መልካም ከሆንክ ለሰዎች መልካም የምታደርግ፣ መልካም የምታስብ አይነት ሰው ከሆንክ እንግዲህ ሌላ ሁሉ ነገር ይከተልሃል ማለት ነው። ስለዚህ እግዚአብሔርን መፍራት በጣም ወሳኝ ነገር ነው። ስለዚህ ይሄ ከሌለ ሴት ልጅ እየወደደች እያፈቀረች አትኖርም ያልናቸውን ነገሮች አንድ በአንድ በዝርዝር ነገርኳችሁ። እናንተ እንዴት አገኛችሁት? ምን ታስባላችሁ? በየትኛው ሀሳብ ትስማማላችሁ? የማትስማሙበትስ አለ? አይ ይሄኛውን ነገር ናፊዳር አልጠቀሽም ግን መኖር አለበት የምትሉትም ካለ እንደዚሁ comment ላይ ልትጽፉልኝ ትችላላችሁ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናችኋለሁ። ሁላችሁም ቤተሰቦቼ እያበረታታችሁኝ እዚህ ደርሰናል። ከልብ ከልብ አመሰግናችኋለሁ። እወዳችኋለሁ ሁላችሁንም። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። ግን ሁሌ የሚገርመኝ ነገር እዚህ ድረስ መታችሁ ቪዲዮን ተመልክታችሁ like ሳታደርጉ የምትወጡት ነገር፣ እባካችሁ like አድርጉት እና ደግሞ እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ ተቀላቀሉ። በዚሁ አጋጣሚ ሌላ አዲስ የ YouTube channel ናፊዳርቱ የሚል ከፍቻለሁ። እሱ ላይ ደግሞ የምናወራው ስለምንድን ነው? Personal development፣ ራስን ስለመስራት፣ ራስን ስለመገንባት፣ አዲስ ማንነትን ስለመላበስ፣ የምትፈልጉትን ነገር ለማግኘት መሄድ ያለባችሁ መንገዶች የተመለከቱ አጠቃላይ ስለ ህይወት የምናወራበት ቆንጆ ቤት ነው። ስለዚህ subscribe እያደረጋችሁ ተቀላቀሉ። Description ላይ ያስቀምጣለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።